ዘዳግም 32 ቁጥር 44 ላይ ያለ ቃል እንካፈላለን። መጽሐፍ ቅዱስ የያዛችሁ እሱን ታወጡና አብረን የእግዚአብሔርን ቃል እናነባለን። ሙሴም ከነዌ ልጅ ከኢያሱ ጋር መጥቶ የዚህ መዝሙር ቃሎች በሕዝቡ ጆሮ ተናገር። ሙሴም እነዚህን ቃሎች ሁሉ ለመላው እስራኤል ተናግሮ ከጨረሰ በኋላ እንዲህ አላቸው፣ የዚህ ሕግ ቃሎች ሁሉ በጥንቃቄ ይጠብቁ ዘንድ ልጆቻችሁን እንድታዟቸው እኔ ዛሬ በግልጥ የምነግራችሁ ቃሎች ሁሉ በልባችሁ አኑሩ። ቃሎቹ ለእናንተ ሕይወታችሁ እንጂ እንዲሁ ባዶ ቃሎች አይደሉም። በእነርሱ ዮርዳኖስን ተሻግራችሁ በምትወርሷት ምድር ረጅም ዘመን ትኖራላችሁ። ኧረ አሜን። ቃሎቹ ለናንተ ሕይወታችሁ ናቸው። ለሌላ ሰው አናቅም። ለናንተ ግን የእግዚአብሔር ቃሎች ሕይወታችሁ ናቸው። ቃሎች ብቻ ደግሞ አይደሉም ይልና ባዶ አይደሉም። ከዛ ይልና በእርሱ በዛው በቃሉ ተሻግራችሁ ከዮርዳኖስ ማዶ ያለውን ሀገር ትወርሳላችሁ። መውረስ ብቻ አይደለም፣ በዛው ቃል ደግሞ ረጅም ዘመን ትኖሩባቸዋላችሁ። ይሄ መጽሐፍ ቅዱስ ምን አይነት እንደሆነ በደንብ እንዲገባችሁ ትንሽ ነገሮች ነው የምነግራችሁ። ይሄ መጽሐፍ ቅዱስ እንዲህ ከመጠረዙ በፊት ታውቃላችሁ መቼም 66 ነው፣ 66 ነው፣ የተበታተነ ነው። በምዕራፍ በምዕራፍም አልተከፋፈለም። ስቲቨን ላንግተን ይባላል። እንደዚህ በምዕራፍ በቁጥር ምናምን እንደዚህ አስቀምጦ እንዲመች አድርጎ የሰራልን ሰውዬ ጌታ ይባርከው። እና እጃችን ላይ ያለው መጽሐፍ ቅዱስ ምን አይነት እንደሆነ understand እንድታደርጉት ትንሽ አታውቁም ብዬ አይደለም፣ ግን እንዲሁ ለመነሻ እንዲሆን 40 ያላነሱ ሰዎች ነው የጻፉት። በጣም ይሄ ቃል የእግዚአብሔር ነው እንድል የሚያደርገኝ ራሱ አንዱ 40 ሰው ጽፎት ይስማማል። እኛ እኮ 40 አይደለም ሶስት ሆነን ብናወራ አንስማማም። 40 ሰው ጽፎት የተስማማ መጽሐፍ ነው። የሁሉም ሃይማኖቶች መጽሐፍ አንድ ሰው ነው የጻፋቸው። አንድ ሰው ጽፏቸው አይስማሙም። ራሱ አንዱ ሰውዬ ራሱ ከራሱ ጋር ይጋጫል። የኛ መጽሐፍ ግን 40 ሰው ጽፎት ይኸውላችሁ፣ the amazing thing 40 ሰው መጽሐፉ ብቻ አይደለም የሚገርመኝ፣ 40ዎቹም በጣም የብዙ ሺህ ዓመት ልዩነት አላቸው። ለምሳሌ በአጼ ሚኒሊክ ወይም በአጼ ቴዎድሮስ ጊዜ የጻፈ ጸሐፊና የዘንድሮ ጸሐፊ አንድ አይነት ነገር ሊጽፉ አይችሉም። እኔ እንደውም church ሳስተምር ነገርኳቸው። አሁን በአጼ ሚኒሊክ ጊዜ መሰለኝ ፓስታ ወደ ኢትዮጵያ ገብቶ፣ አሁን ፓስታ የማያውቅ ሰው እዚህ ውስጥ ያለ አይመስለኝም። ፓስታ ወደ ኢትዮጵያ ገና ሲገባ አዋጅ ተነገረ። ህዝቡ አልበላም አለ ፓስታ ሲባል ምን ተብሎ አዋጅ ተነገረ? ወዳጆቼ ፓስታ ሹታ የሚባል ምግብ መጥቷል፣ ብሉት፣ መልካም ምግብ ነው ይልና እግራችሁ ላይ እንዳይንጠባጠብ ሌላ ነገር ይመስላልና ይላል አዋጁ። አሁን መቼም ፓስታ የማያውቅ ሰው የለም። ልክ ነኝ አይደለም? ዘንድሮ ስለ ፓስታ እንዲህ አይነት አዋጅ ይኸውላችሁ፣ ለመሰለ በዘመን መካከል የእውቀት ልዩነት አለ፣ የሐሳብ ልዩነት አለ፣ የቋንቋ ልዩነት አለ። ይሄ መጽሐፍ ቅዱስ ግን የ1500 ዓመት ልዩነት ኖሮት ግጭት ሳይኖረው ፍጭት ሳይኖረው አንዱን ኢየሱስን ያጎላ መጽሐፍ ነው። አንድ ሰው አሜን ይበል። ሃሌሉያ። 40ውም ደግሞ አሁን ለምሳሌ አንዳንድ ሰው ይሄ መጽሐፍ ቅዱስ እኮ እኔን አይመለከተኝም እንዳትሉ እንዲመለከታችሁ ተደርጎ ነው የተጻፈው። ለምሳሌ ልንገራችሁ፣ ማርቆስ የሚባለው ወጣት ነው። አሁን ለምሳሌ ይሄ መጽሐፍ የወጣት አይደለም የሚል ሰው ካለ ማርቆስ የሚባለው ሰው ጸሐፊው ወጣት ነው። በጣም ወጣት፣ በጣም ወጣት። ስለዚህ ነው ወጣት ብቻ አይደለም ደግሞ ፈውስ የሚወድ ሰውዬ ነው። ስለዚህ ነው ሌሎቹ ሲጽፉ ኢየሱስ እንዲህ ተወለደ፣ እንትና እንዲህ ሆነ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ። ማርቆስ ትዕግስት የለውም። ወለደ ይሄን አልታገስም አለ። ኢየሱስ ወዲያውም ዝም ብሎ በቃ ወዲያውም። እንደውም ማርቆስ ሲጽፍ የሚወደው የሚጮህ አጋንንት ነው። የማይጮሁትን ራሱ አልጻፈም። ማርቆስ ወጣት ነው። ስለዚህ ወጣትኛ የገባው ችኩል ችኩል ብሎ ነገርን ጉርስ ጉርስ የሚያደርግ ጸሐፊ እዚህ ውስጥ አለ። ወጣቶች በሙሉ አይመለከተንም እንዳንል በወጣት በኩል እግዚአብሔር ጽፏል። አይ ይሄ የወጣት ነው እንዳንል ጭርጭስ ያለ እኔ ሽማግሌው ዮሐንስ ብሎ ደግሞ ሽማግሌ ጽፏል። አይ እኔ የፖለቲካ መሪ ነኝ፣ እኔ ቤተ መንግስት ነው የምኖረው ብትሉ ሰለሞንን የመሰለ ንጉስ ከቤተ መንግስት ጽፏል። አረ በደንብ አሜን። አይ ፓስተር አልገባህም፣ እኔ በባርነት ምድር ሰው ቤት የምሰራ በባርነት ምድር ያለው ነፃነት የሌለኝ ብትሉ እነ ዳንኤል ከባቢሎን ከምርኮ ምድር ከባርነት ቤት ጽፏል። ይሄ መጽሐፍ ቅዱስ address አያደርገኝም ማለት የሚችል ሰው የለም። You got me? Yes or no? ለሁላችሁ እሱ ብቻ አይደለም። እስር ቤት ውስጥ ይሄ መጽሐፍ ከእስር ቤት ወጥቷል። Geographically ራሱ መጽሐፉ የተጻፈበት ቦታ ይገርማል። ከእስር ቤት እነ ፊልጵስዩስ አይነት አደገኛ አደገኛ መልእክቶች ከእስር ቤት ነው የወጡት። ጳውሎስ እኮ ታስሮ ላልታሰሩ ነው የጻፈው። ተፈተናል ሃሌሉያ ረበጋ ስለሚሉ ታስሮ ላልታሰሩ። የጸሎት ርዕስ ይልካል ብለው ሲጠብቁ እሱ ጭራሽ ተደሰቱ ብሎ ከእስር ቤት ጻፈ። የትኛውም ሰፈር ካለሽ ይሄ መጽሐፍ ቅዱስ ያገኝሻል። እሱ ብቻ አይደለም። አይ እኔ እኮ I am intellectual, you know, understand eventually ምናምን የሚል ሰውዬ ካለ፣ ፈላስፋ መንፈስ ያለበት ሰውዬ ካለ፣ ሉቃስ እኮ ዶክተር ነው። ጳውሎስ እኮ ሕግ graduate ነው። ገማሊያ ዩኒቨርሲቲ የተማረ ሰው ነው። እነዚህ ሰዎች ደግሞ ለተማረ ሰው እንዲሆን አድርገው ቆንጆ አድርገው ጽፈዋል። ስለዚህ ማን ነው ከዚህ መጽሐፍ ማምለጥ የሚችለው? This is amazing book። ስለዚህ ይላል የዘዳግሙ ጸሐፊ፣ ለሌላ ሰው ይሄ መጽሐፍ ምንም ሊሆን ይችላል፣ ለእናንተ ግን ህይወታችሁ ነው። ባዶ ቃሎች አይደሉም። አሃ፣ ባዶ ማለት ምን ማለት ነው ብላችሁ ስትጠይቁ ምን ይላል መሰላችሁ? አንደኛ ጢሞቴዎስ 3:16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ። ይኸውላችሁ፣ ስለ ሌላው መጽሐፍ አላቅም። ይሄ መጽሐፍ ግን እፍ ብሎ እግዚአብሔር ተንፍሶበታል። የእግዚአብሔር ትንፋሽ እስትንፋስ ይገኝበታል። እግዚአብሔር ብዙ እስትንፋስ አለው። ለምሳሌ በስትንፋስ ውሆችን ከመረ ይላል አይደለም? የቁጣ እስትንፋስ አለ። በቁጣው እስትንፋስ አጠፋቸው ይላል። እዚህ መጽሐፍ ውስጥ ግን የቁጣ እስትንፋስ አይደለም፣ የፍቅር እስትንፋስ፣ የህይወት እስትንፋስ፣ የበረከት እስትንፋስ፣ የፈውስ እስትንፋስ እዚህ ውስጥ አለ። ለዚህ ነው ዳዊት ሲጸልይ ሕግህን ስከፍት አለ ተአምራት አገኛለሁ አለ። ዝም ብሎ መጽሐፍ አይደለም። ይኸውላችሁ ይሄ መጽሐፍ ቅዱስ የእግዚአብሔር መሆኑ በጣም amazing። እንደዚህ መጽሐፍ ቅዱስ ጠላት የተነሳበት ሰው የለም። ከንጉስ እስከ ባሪያ፣ ከተማረ እስካልተማረ ይሄ መጽሐፍ ቅዱስ ለማጥፋት ብዙ ተሞክሯል። በነገራችን ላይ በ history ለመጀመሪያ ጊዜ የታተመ መጽሐፍ ይሄ መጽሐፍ ነው። ምንም መጽሐፍ የመጽሐፎች አባት ነው። ዛሬ የሆነ ሰው ከዚህ መጽሐፍ ፍቅር ይዘዋል። የመጀመሪያው ጀርመን ሀገር ማተሚያ ቤት ሲጀምር በመጽሐፍ ቅዱስ ነው የጀመረው። እሱ ብቻ አይደለም። ቮልቴር የሚባል የፈረንሳይ ደራሲ ሰምታችሁ ከሆነ ከ100 ዓመት በኋላ ይሄን መጽሐፍ የሚያነበው ሰው አይገኝም አለ። ከ100 ዓመት በኋላ ቮልቴር ይሄን ተናግሮ ከ15 ዓመት በኋላ ሞተ። ከ15 ዓመት በኋላ እሱ በሞተ በ15ኛው ዓመት የእሱ ቤት መጽሐፍ ቅዱስ ማተሚያ ሆነ። ይሄ ነው የኔ መጽሐፍ ቅዱስ። አየህ፣ መጽሐፍ ቅዱስን ሊያጠፉ የፈለጉ እየጠፉ መጽሐፍ ቅዱስ እያሸነፈ። ሐዋርያ ሥራ ላይ ምን ይላል? የእግዚአብሔር ቃል ያድግና ያሸንፍ ነበረ። አዎ፣ ዝም ብሎ መጽሐፍ አይደለም ያለን። ዝም ብለን shelf ላይ አንዳንድ ሰው መጽሐፍ ቅዱስ የት ነው እቃ ያስቀምጥበታል። የሚጠፋ እቃ። ይሄ bill ማስቀመጫ አይደለም፣ ፎቶ ማስቀመጫ አይደለም። የሚጠፋ እቃ የምናስቀምጥበት አይደለም። ስንከፍት እግዚአብሔር የተነፈሰበት የእግዚአብሔር ትንፋሽ ወደኛ የሚመጣበት። አንድ የእንግሊዝ ጠቅላይ ሚኒስትር ምን ብሎ ተናገረ መሰል? በምድር ላይ አለ 90 ምናምን የተሳካላቸውን ሰዎች ለማግኘት ልተዋወቃቸው የምፈልጋቸው ሰዎች ነበሩ አለ። 97ቱንም አገኘኋቸው አለ። ግን አለ 87ቱን አለ። እንግዲህ ጠቅላይ ሚኒስትር ሆኖ ለመተዋወቅ የምታስበው ሰው ምን አይነት ትልቅ ሰው ቢሆን ነው? እኔ መተዋወቅ የማስበው አንድ የተሳካለት ባለሱቅም ልተዋወቅ እፈልጋለሁ። እኔ ጠቅላይ ሚኒስትር ሊያውም የእንግሊዝ ሊተዋወቅ የሚፈልጋቸው 97 ሰዎች ተዋወቃቸው። ከ97ቱ 87ቱ መጽሐፍ ቅዱስን የሚወዱና የሚያመልኩ ነበሩ። That is እዚህ መጽሐፍ ቅዱስ ውስጥ ጥበብ አለ። ትልቅ ሰው የሚያደርግ አለ። ይኸውላችሁ ብዙ ሰው ህይወት እዚህ ውስጥ እንዳለ አንደርሳ። አንድ እንደውም የእግዚአብሔር ሰው ሲናገር ምን አለ? በጸሎት አለ እግዚአብሔርን ጠይቀዋለሁ አለ። በጸሎት እግዚአብሔርን አወራዋለሁ አለ። እግዚአብሔሩ አወራውና መጽሐፍ ቅዱሴን ስከፍት ደግሞ ይመልስልኛል። ኢየሱስ ከሞት ከተነሳ በኋላ እንደዚህ ያደረገ ይላል። ተአምራት አደረገ ይላል። ኢየሱስ ከሞት ከተነሳ በኋላ አንድ ተአምር ነው ያደረገው። ምን እንዳደረገ ታውቃላችሁ? መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ለካ መጽሐፍን ለማስተዋል የአእምሮ መከፈት ያስፈልጋል። ዛሬ የሆነ ሰው አእምሮ ይከፈታል። ዛሬ የሆነ ሰው ልቡ በኢየሱስም ይከፈታል። ከዚህ መጽሐፍ ጋር ይጣበቃል። ከ shelf ላይ ያወርደዋል፣ ያነበዋል፣ ይበላዋል። ብላው ማለት እየቀደድክ ማለት አይደለም። አንብበው፣ ኑርበት፣ ስራበት፣ እመንበት፣ ተራመድበት። ለምን ፍቅር እስከ መቃብር ስታነብ ህይወት ውስጥ ገብቶ የሚያደርገው ነገር የለም። የሆነ ፊዚክስ ስታነብ የሆነ ጭንቅላትን ያደልባል። ጭንቅላት እንደ ጀላቲ እንደዚህ ያድጋል። ከስር እየከሳ ትሄዳለህ። ይሄ ግን መላ ሰውነትን ይዳስሳል። ሃሌሉያ! የማያገኝ ቦታ የለም፣ የማይነካ ቦታ የለም፣ የማይፈውስ ቦታ የለም። ሲንገሌ ሳማ ይባለኛ እንዴ! ይሄ መጽሐፍ ቅዱስ ባይኖር ምን አባቴ ይውጠኝ ነበር። መንፈስ ነው ማለት ምን ማለት መሰለህ? እያነበብኩ ዘሎ የሚገባብህ ማለት ነው። እያነበብኩ ብዙ ሰው ሲያነብ በስነ ስርዓት አያጠናም፣ ክፍት ያደርጋል። ረበስ ረበስ እንደሱ አይደለም። አጠናናለሁ። የእግዚአብሔር ሰዎች በመንፈስ ተነድተው ጻፉት። በመንፈስ ለምን ሲጽፉት፣ አሁን ለምሳሌ ኢሳያስ ሲጽፍ እኛን አይቶ ነው የጻፈው። አንድ ባህር ስለተሻገረ ህዝብ አይደለም የተጻፈው።
ስለሱ ብቻ ከመሰለ ከስርሃል። ስለኛ ነው የተጻፈው። ለምን መሰለ? ጴጥሮስ ልክ መንፈስ ቅዱስ ሲወርድ እንዲህ አለ፣ የተስፋው ቃል አለ። ይሄ እንዴት ሆነ ሲሉ የተስፋው ቃል ለኛ ለልጆቻችን በሩቅ ላሉ የጌታ ጥሪ ለሚደርሳቸው ሁሉ ነው። አሜን ነው ወይ? እዚህ ውስጥ የተጻፈ በሙሉ ይመለከታችኋል። ለልጆቻችሁ ተጽፏል፣ ለእናንተ ተጽፏል። ኢሳይያስ አሉ ና በሰሌዳ ላይ አኑረዋል። ለምን? ለልጅ ልጅ ለዘላለም ይኖር ዘንድ። አየህ፣ ምንም ነገር ይቀየራል። መጽሐፍ ቅዱስን ሊያጠፉ የፈለጉ ሁሉ ጠፍተዋል። መጽሐፍ ቅዱስ ግን አሁንም አለ። ለምን? ለትውልድ ስለተጻፈ። እንደዚህ ነው። አበባ ይረግፋል፣ ሳሩ ይጠወልጋል፣ ምኑ ይደርቃልና የእግዚአብሔር ቃል ግን ለዘላለም። ሰማይና ምድር አሁን ይሄ መሬት ከስራችን ላፍ ቢል የት እንሆናለን? አይደለም? የእግዚአብሔር ቃል ግን ካለ ዘለሱ ላይ ነው የምትሆኑ። አስተማማኝ የሚመስሉ ነገሮች ከስር ቢወገዱ የእግዚአብሔር ቃል ግን ስለማያልፍ ዘላለም አንተን ተሸክሞ ይኖራል። አዎ፣ ነገስታት ያልፋሉ፣ ኃያላን ያልፋሉ፣ ታላላቆች ያልፋሉ። የአምላካችን ቃል ግን ለዘላለም ይኖራል። በሰው ህይወት መክበር ያለበት፣ በሰው ህይወት መወደድ ያለበት የአምላክ ቃል ነው። ይሄ ቃል ባዶ አይደለም። እግዚአብሔር ተንፍሶበት ላንተ ልኮልሃል። መንፈስ ማለት ወደ ውስጣችሁ የሚገባ እያነበባችሁ ምንም መጽሐፍ ጭንቅላታችሁ ውስጥ እንጂ ልባ። ለዚህ ነው የእግዚአብሔር መንፈስ ያለበት መጽሐፍ አለና የእግዚአብሔር ሰው ልቡን ለማቅናት በጽድቅ ላለ መንገድ ይጠቅማል። ልብን የሚያቀና መጽሐፍ የለም። ጭንቅላት የሚያቀና ግን አለ። ይሄ መጽሐፍ ግን ልብህን ያቀነዋል። እግዚአብሔር እንድትወድ ይረዳሃል። እንድታመልክ ይረዳሃል። ከሱ ጋር እንድትራመድ ይረዳሃል። You know የእግዚአብሔር ቃል ህይወታችሁ ነው። ለሌላ ሰው ምንም ሊሆን ይችላል። ሰው ሊያሾፍ ይችላል። እየተሰበከ ሊያፌዝ ይችላል። እግዚአብሔር እያወራ ሰው ላያደምጥ ይችላል። ትንቢቱ ሲመጣ ሊቀልድ ይችላል። በእግዚአብሔር ነገር ሊያሾፍ ይችላል። በጸጋው ሊያሾፍ ይችላል። ለሌላ ምንም ይሁን፣ ለእናንተ ግን ህይወታችሁ ነው። በሌላ አማርኛ ዓለም አቀዝቅዟችሁ ትመጣላችሁ። ሁኔታ ቀዝቅዟችሁ ይመጣል። ነገሮች አስፈራርቷችሁ ቅዝቅዝ ብላችሁ ልትሞቱ ደርሳችሁ ስትመጡ እንደምንም ተንደባላችሁ እዚህ ቃል ጋር ስትደርሱ እንደገና ህይወት ይዘራባቸዋል። ሊሞት ያለ ነገር ይቀጥላል። ያበቃ ነገር ያንሰራራል። እንደገና ይተነፍስባችኋል። ሲንገለስ አሜን። ህይወታችሁ ነው ለእናንተ። የሚቀለድበት አይደለም፣ የሚሾፍበት አይደለም። እኛ ጋር ሲደርስ ህይወታችን ነው። ይኸውላችሁ በዚህ ቃል ትሻገራላችሁ። እኛ በድልድይ አይደለም የምንሻገረው፣ በዘር አይደለም የምንሻገረው፣ ኦሮሞ ስለሆንክ አይደለም የምትሻገረው፣ ትግሬ ሀደሬ ስለሆንክ አይደለም። ይሄ ቃል ያሻግራችኋል። ሃሌሉያ! ለእናንተ ህይወታችሁ
ይሄ መጽሐፍ ቅዱስ የቀጠሮ ቦታ ነው። ዮሐንስ 14:23 እናንተ አንብቡ። ኢየሱስ አንድ ቀን እንዲህ አለ። ይቺን በደንብ ስሙኝ። በመድኃኒዓለም መቀጣጠሪያ ቦታ ነው። ምን አለ መሰላችሁ? አትዘኑ፣ እኔ ልሄድ ነው አላቸው። ክው አሉ። እንዴ አትዘኑ፣ እሄዳለሁ፣ ከኔ የተሻለ አጽናኝ ይመጣል ምናምን አለና ግን አንድ ነገር ነገራቸው። እናንተ ታዩኛላችሁ አለ፣ ዓለም ግን አያየኝም። እንዴ ምን ማለት ነው አለ። አስቆሮቱ ያልሆነው ይሁዳ ጌታ ሆይ ይሄ አባባል ልክ አይደለም አለ። እናንተ ታዩኛላችሁ፣ እነዚህ አያዩኝም ማለት እንዴት ሊሆን ይችላል? አሁን ለምሳሌ እኔ እዚህ መድረክ ላይ ነኝ አይደለም? ይሄ መደዳ ያየኛል፣ ይሄ መደዳ አያየኝም ማለት እችላለሁ? አይቻ ኢየሱስ እንደዛ ነው ያለው። ይሄ መደዳ ያየኛል፣ ይሄ መደዳ አያየኝም አለ። ግራ ገባውና ያስቆሮቱ ያልሆነው ይሁዳ ጌታ ሆይ እንዴት ዓለም አያይህም እኛ ደግሞ እናያለን እንዴት ሲለው እንዲህ አለው፣ ቃሌን የሚወድ ቢኖር እኔና አባቴ ወደሱ እንመጣና እንኖርበታለን። This is a principle። እኔና አባቴ እዚህ ነው የቀጠርናችሁ። ቃል መውደድ ጋር፣ ቃል ማክበር ጋር፣ ቃል ማፍቀር ጋር፣ ቃል ማንበብ ጋር ልክ እሱ ጋር ስትጠብቁን እኔና አባቴ ወደ እናንተ እንመጣና መኖሪያችንን እናንተ ቤት እናደርጋለን። ሲንገለስ አሜን በለኛ። ዓለም ይሄን ቃል ስለማይወደው፣ ዓለም ይሄን ቃል ስለማይደግፈው፣ ዓለም ይሄን ቃል ስለማያፈቅረው ዓለም አያየኝም። እናንተ ግን ማየት ትፈልጋላችሁ። ይሄን ስትከፍቱ ታያችኋለሁ። እኔ እዚህ ቃል ውስጥ አለሁ። ሃሌሉያ። ይኸውላችሁ ማርቲን ሉተር የሚባል የቤተ ክርስቲያን አባት ምን አለ? ኢየሱስ ክርስቶስ አለ ልክ ሰው ብርድ ልብስ ገልጦ አንሶላ ገልጦ ፍራሽ ውስጥ እንደሚገባ ኢየሱስ ክርስቶስ በእያንዳንዱ ገጽ ውስጥ ገብቶ ለብሶታል አለ። በገለጥኩ ቁጥር Christ ን ታየዋለህ። በገለጥኩ ቁጥር ኢየሱስን ታገኘዋለህ። በገለጥኩ ቁጥር ፈውስን ታገኛለህ። ይወደዳል፣ ይከበራል፣ ይፈቀራል፣ ይሰማል። ዛሬ የሆነ ሰው መብላት ይጀምራል። የሆነ ሰው ይበራለታል። የሆነ ሰው አእምሮ ይከፈታል። ይሄን አእምሮ የዘጋ መንፈስ በኢየሱስም ተሰበረ። ማቻ ጋራሳታ በኢየሱስም ተሰበረ። አንድ ሰው አሜን። ተሰበረ።
አእምሮ ተከፈተ፣ ልቦና ተከፈተ፣ ደስታ ሆነ። አንድ ሚስጥር ልንገራችሁ። ስታነቡ ላይገባችሁ ይችላል። መጽሐፍ ቅዱስ ስታነቡ አንዳንድ ሰው አይገባውም። አይገባኝም ብለህ እንዳዘገው ያ ኢትዮጵያዊ ጃንደረባ ያነቧል፣ አይገባውም። ዝም ድርቅ መድረቅህን አይቶ ረዳት ይልክልሃል። ኢትዮጵያዊ ጃንደረባ ድርቅ ሲል ፊልጶስን ላከለት። ቴሌቪዥን አሁን ስከፍቱ ዲሹ ከተበላሸ ይላል። ዛሬ ፕሮግራሙ እሽ ነው ብለህ ትዘጋለህ። ታግሰህ ትጎረጉራለህ፣ ትጎረጉራለህ፣ ከዛ እንደምናመሻችሁ ኃይለ ረጉኤል ማሞ ነኝ ብሎ አይመጣም። በቃ ዝም ብለህ ታገስ። ዲሹ ልክ ሲስተካከል የእግዚአብሔር መንፈስ ያቀብልሃል። የሆነ ነው። ቃሉን ክፈተው፣ መንፈስ ቅዱስን አድምጠው። እኔ የነገርኳችሁ ቃል ሕይወት ነው፣ መንፈስ ነው፣ አዳኝ ነው፣ በረከት ነው፣ አሻጋሪ ነው፣ ታሪክ ለዋጭ ነው። ሲንገሌ ሃሌሉያ።
ያፈቀርከው ቀን ቀጠሮ ቦታ እንደ እብድ ትገኛለህ። እንዲህ ነው የሚለው፣ ሰማዩን እጄ ሰርቷል አላለም? ምድሩን እጄ ሰርቷል አላለም? የምትሰሩት ቤት ምን አይነት ነው አላለም? ነገር ግን አለ በቃል የሚንቀጠቀጥ ሰው ካገኘው አለ፣ መንፈሱ የተሰበረ ሰው ካገኘው አለ እሱ ጋር መጣና እኖርበታለሁ አለ እግዚአብሔር። የሆነ ሰው የእግዚአብሔርን ቃል መውደድ ሲጀምር፣ የሆነ ሰው የእግዚአብሔርን ቃል መረዳት ሲጀምር የእግዚአብሔር መንፈስ ወደ ውስጡ ይገባል፣ በኃይል ይመጣል፣ ህይወት ይመጣል። ኧረ አሜን! የሆነ ሰው ዛሬ ይገባዋል። ትሁት መንፈሱ የተሰበረ በቃል የሚንቀጠቀጥ ሰው ካገኘው በእሱ ጋር መጣና እኖርበታለሁ አለ እግዚአብሔር። ሻራ ዛታ ፖራ። ለምንድን ነው ይሄን የዘጋ ነው? ለምን ይመስልሻል? ቃና ስታይ አይደክምህም። ሌላ መጽሐፍ ልክ ይሄን ስትከፍቺ ለምን ያቃላ? እዚህ ውስጥ ፈውስ አለ፣ እዚህ ውስጥ በረከት አለ፣ እዚህ ውስጥ የህይወት ለውጥ አለ፣ እዚህ ውስጥ ታሪክ ይቀየር። ሲንገሌ አሜን በለኝ። ከዚህ በኋላ አያዛጋህም። እዚህ church ትምህርት አለ ሲባል ትገኛለህ። Small group ላይ ትገኛለህ። Bible study ላይ ትገኛለህ። መጽሐፍ ማንበብ ትጀምራለህ። መረዳት ትጀምራለህ። ይሄ መጽሐፍ ቅዱስ ቅዱስ የተባለበትን አራት ነጥቦች ስሙኝ በደንብ። አንደኛው ራሱ እግዚአብሔር ቅዱስ ስለሆነ ቅዱስ አምላክ ስላጻፈው ነው። ተራ አምላክ አይደለም። መላእክቶች ፊቱን ለማየት ፈርተው በክንፍ ራሳቸውን ሸፍነው ቅዱስ የሚሉ ጌታ ነው ያጻፈው። ስለዚህ ቅዱስ ነው ይሄ። ሁለተኛው ተራ ሰዎች አይደለም የጻፉት፣ ቅዱሳን ሰዎች የተመረጡ መንፈስ ቅዱስ እየነዳቸው ለፓስተር ሄኖክ እዚህ ላሉ አገልጋዮች ምዕመኖች ሁሉ ያስፈልጋል ብሎ እግዚአብሔር ጻፈልን። ስለዚህ ቅዱስ ይባላል። በጣም ደስ የሚለኝ ግን ሁለት ነገሮች ልንገራችሁ። አንደኛው ይሄ ቃል እየተሰበከ ብዙ ሰው ይቀደሳል። የሚቀድስ ስለሆነ አገኛችሁኝ። አሁን እኔ ስሰብክ ዝም ብሎ ይመስላል አይደለም? እየሰማ ትቀደሳል። እንዲህ አለ ኢየሱስ፣ እኔ አሁን ስለነገርኳችሁ ቃል ንጹሃን ናችሁ። ይኸውላችሁ በመንፈሳችን born again ስንሆን ድነናል አይደለም? ድነናል። በነፍሳችን ግን እለት እለት ነው ምንድን ነው? ይኸው ነፍስ ልክ እንደ ሽንፍላ ጨጓራ ታውቃላችሁ? ሽንፍላ ብዙ እንደ ደብተር ያለ ማለት ነው። እንደ ደብተር ያለ ጨጓራ አንዴ ስታጥቡ ልሙጥ ነው ይታጠባል። ሽንፍላ ግን በየክፍል ክፍሉ ፈርሳሉ። ስለዚህ ትገልጣለህ፣ ታጥባለህ። እናቶች ታውቃለህ፣ ትገልጠ አሁን ዛሬ የሆነ ቦታ ተገልጦ ታጥቧል። እኔ አሁን ስለነገርኳችሁ ቃል ምንድናችሁ? ንጹሐን። የሚቀድስ ቃል ስለሆነ finally ስለ እግዚአብሔር ቃል ዕብራውያን 4 ሲናገር ሁለት አፍ ካለው ከተሳለ ሰይፍ እኩል አይደለም የሚለው፣ ይልቅልና መንፈስን፣ ጅማትን፣ ነፍስን ሕያው ነው ማለት በዚህ time ላይ እንኳ እየሰራ ነው ማለት ነው። ከዛስ ታስታውሳለች? ያ መቶ አለቃ እንዳለ ልጄ ታማለች ና ፈውስ፣ ሮማዊ እኮ ነው። ከዛ መጣው መጣው ቤት መጣው ሲለው እቤቴ እንዳገባ ከጣሪያ በታች አንተ አገባ ማለት እዚህ ሆነ ቃል ስትናገር ያንተ ቃል የሚሰራ ነው፣ ሕያው ነው። ዛሬ ለሆነ ሰው ይሄ ቃል ፍቅር ወደቀበት።